ሰላም እንደምናችሁ፣ እንኳን ወደ ቻናሌ በደህና መጣችሁ። ዛሬ የማሳያችሁ በ10 ደቂቃ ሶፋ ላይ ሆኖ መሰራት የሚችል ቀላል የአካል ብቃት እንቅስቃሴ ነው። እንቅስቃሴ ሰርታችሁ የማታውቁ ከሆነ ትንሽ ሊከብዳችሁ ይችላል። ለጀማሪ የሚሆኑ ቪዲዮዎችን link ከስር እጽፍላችኋለሁ። ይህንንም መሞከር ከፈለጋችሁ ግን ትችላላችሁ። ለጀማሪ የሚሆኑም እንቅስቃሴዎች አሳያችኋለሁ። የምንጀምረው ሶፋው ላይ በመቀመጥ ነው። እግራችን መሀል ጥሩ ክፍተት ኖሮትና ጀርባችን ቀጥ እንዳለ እጃችንን ከፍ እናደርግና ወደ መሬት እያመጣን ጎንበስ ቀና በማለት ከፍ ስንል ትልቅ ትንፋሽ ወደ ውስጥ እየሳብን ከዛ ስንወርድ ደግሞ አየር ወደ ውጭ እየተነፈስን ስንወርድና ስንነሳ ጀርባችን ቀጥ ማለት አለበት። እጃችንም ወደ ላይ ቀጥ ብሎ እንደምታዩት ከወገባችን ሳይሆን ከመቀመጫችን እየታጠፍን ነው የምንንቀሳቀሰው። አስተያየታችሁን ወስጄ በዝግታ ለመስራት እየሞከርኩ ነው። እናንተም በሚመቻችሁ ሂደት በተመቻችሁ ፍጥነት ስሩ። ይህንን ለ45 ሰከንድ እንሰራና ለ15 ሰከንድ እናርፋለን። 10 እንቅስቃሴዎች 45 ሰከንድ እየሰራን 15 ሰከንድ እያረፍን ነው የምንሰራው። የሚቀጥለውን እንቅስቃሴ ቆመን እግራችንን እየለዋወጥን ሶፋው ላይ በማሳረፍ ነው የምንሰራው። ለጀማሪ በዝግታ እንደዚህ መስራት ትችላላችሁ። ከቻላችሁ ግን በፍጥነት እየዘለላችሁ 45 ሰከንድ ይጀምራል። እዚህ ጋር እየደከማችሁ ከሆነ ደግሞ እንዳታቋርጡ፣ መጀመሪያ ያሳየኋችሁን የጀማሪ አሰራር ተጠቀሙ። 10 ሰከንድ ያህል ነው የቀረን። በርቱ፣ አይዟችሁ። እየከበዳችሁ ከሆነ ደግሞ 30 ሰከንድ እየሰራችሁ 30 ሰከንድ እያረፋችሁ 10ሩንም እንቅስቃሴ መቀጠል ትችላላችሁ። ለሚቀጥለው ተመልሰን እንቀመጥና ክርናችንን ወደ ጉልበታችን እንደዚህ እያነካካን ጎን ወደ ጎንን የምንሰራው እንጀምር። እስካሁን ጀርባችንን በማንጠራራት ሰውነታችንን አሟሙቀናል። ትንሽ ልብ ምታችንንም ከፍ አድርገናል። አሁን የሆድ ጡንቻችንንና የጎን ጡንቾቻችንን እያሰራን ነው። ሆዳችሁን ወደ ውስጥ በመሳብ በተቻለ መጠን ጀርባችሁ ቀጥ እንዳለ እግራችሁን ወደ ላይ ከፍ እያደረጋችሁ ለማምጣት ነው የምትሞክሩት። ወደ ጎን ወደ ጎን ዝቅ እያላችሁ። 15 ሰከንድ እናርፍና የእጅ ጡንቻችንን የምናሰራው በሚቀጥለው እንቅስቃሴ ሶፋው ጫፍ ላይ እንሆንና እጃችንን ልክ ጀርባችን ጋር አሳርፈን መቀመጫችንን ከፍና ዝቅ እያደረግን የምንሰራው። እንደምታዩት ዝቅ ስል ጀርባዬ ቀጥ እንዳለ ነው። ጀርባዬ ደግሞ ከሶፋው ብዙ መራቅ የለበትም። እጄ ሲታጠፍ ደግሞ ወደ ኋላ ነው መታጠፍ ያለበት፣ ወደ ጎን አላመጣውም። ከእጃችን ጀርባ ያለ tricep የሚባለውን ጡንቻ በደንብ ለማሰራት ይረዳናል። አሁንም የምናሰራው በአብዛኛው ከወገባችን በላይ ነው። ለመተንፈስ ደግሞ አደራ እንዳትረሱ፣ ጡንቾቻችሁ አየር ኦክሲጅን ያስፈልጋቸዋል። ዝቅ ስትሉ አየር ወደ ውስጥ፣ ከፍ ስትሉ ደግሞ አየር ወደ ውጭ ከተነፈሳችሁ ያግዛችኋል እንቅስቃሴውንም ለመስራት። 15 ሰከንድ እረፍት ወይንም ጀማሪ ከሆናችሁ 30 ሰከንዳችሁ ሊሆን ይችላል። እና አሁን ደግሞ በፊታችን ዞረን እጃችንን ሶፋው ላይ እናስደግፍና እንደምታዩት እኔ ከሶፋው ስር ነው የያዝኩት እንዲመቸኝ ለመደገፍ። ከዛ አንድ push up ሰርተን እግራችንን ወደ ውስጥ ሳብ ሳብ፣ ከዛ እንደገና ሌላ push up። ጉልበታችሁን እስከምትችሉት ድረስ እስከ ደረታችሁ ነው ወደ ውስጥ መሳብ ያለባችሁ። ይሄ የሆድ ጡንቻውን ያጠቃል። በጣም ካቃታችሁ በጉልበታችሁ መምጣት ትችላላችሁ። ዋናው ሆዳችሁን ወደ ውስጥ በመሳብ ጀርባችሁ ቀጥ እንዳለ፣ ሰውነታችሁ ቀጥ እንዳለ ነው ዝቅና ከፍ ማለት ያለባችሁ።
አተነፋፈሱ ደግሞ ዝቅ ስንል አየር ወደ ውስጥ፣ ከፍ ስንል አየር ወደ ውጭ። በደንብ ወደ ውስጥ ሳብ እያደረጋችሁ ነው የምትተነፍሱት። በጣም አሪፍ። አሁን ደግሞ ትንሽ እረፉና ከወገባችን ስር ዝቅ ብሎ ያለው የሆድ ጡንቻችንንና እግራችንን የምናሰራው ተደግፋችሁ ሶፋ ላይ ትቀመጡና ጫፉ ላይ እግራችሁን ወደ ውጪ ወደ ውስጥ እንደምታዩት እየሳባችሁ ወደ ውጪ አየር ወደ ውስጥ እየሳብን እግራችንን ወደ ውስጥ ስንስብ ደግሞ አየር ወደ ውጭ እየተነፈስን ሆዳችሁን እዚህ ጋር በደንብ ወደ ውስጥ መሳባችሁን አረጋግጡ። ትክክለኛው ጡንቻ የሚሰማችሁ እንደዛ ነው። ጀርባችንንም በመጠኑ እያሰራው ነው፣ ግን በአብዛኛው የሆድ ጡንቻችሁ ነው ሲሰራ ሊሰማችሁ የሚገባው። ጀርባችሁ ቀጥ እንዳለ ዝቅና ከፍ። እግራችሁን ይበልጥ ዝቅ ካረጋችሁት ደግሞ ይበልጥ ይሰማችኋል። ቀጥሎ ከወገባችን በላይ ትንሽ እናሳርፈውና እግራችንን የምናሰራው ቁጭና ብድግ እያልን squat ነው የምንሰራው። ስትቀመጡ ግን ዘጭ አይደለም የምትሉት፣ መቀመጫችሁን በዝግታ ሶፋው ላይ አረፍ አድርጋችሁ ነው እንደገና የምትነሱት። እግራችሁ ጥሩ ክፍተት ሊኖረው ይገባል። ሆዳችሁ አሁንም እንደተሳበ ጀርባችሁ ቀጥ፣ ከፍ ስትሉ ደግሞ በዝግታ አየር ወደ ውጭ እየተነፈሳችሁ። በመቀጠል balance ኣችንን ትንሽ እንፈትናለን እናዳብራለንም። በአንድ እግራችን ቆመን አንዱን እግራችን ወደ ኋላ እስከምንችለው ድረስ እንዘረጋና ወደ ላይ ከፍና ዝቅ እያልን ነው እንደምታዩኝ። ይሄ ካቃታችሁ ሶፋው ላይ እያሳረፋችሁ እግራችሁን መስራት ይቻላል። ለጀማሪዎች ዝቅ ስንል እግራችንን ወደ ኋላ እየዘረጋን፣ ከፍ ስንል ደግሞ ወደፊት እየሳብን ነው የምንሰራው። እዚህ ጋር ሶፋው የመኖሩ ጥቅሙ እግራችን ከፍ እንዳለ አየር ላይ መቅረቱን ያረጋግጥልናል። ይሄ መቀመጫችንን እግራችንን ጡንቻ እንዳለ ያሰራል። ሆዳችሁን ወደ ውስጥ ከሳባችሁና ወደፊት እያያችሁ አንድ ነገር ላይ ካተኮራችሁ አትወድቁም፣ balance ታዳብራላችሁ። 15 ሰከንድ አርፈን በዛኛው እግር ይህንኑ ነው የምንደግመው። ሲደክማችሁ ሁሌም ለጀማሪ ብዬ የማሳያችሁን አማራጭ መውሰድ ትችላላችሁ፣ ግን እንዳታቆሙ። አሁንም ዝቅ ስንል እግራችንን ወደ ኋላ እንዘረጋለን፣ ከፍ ስንል ወደፊት እናመጣለን። ከቻላችሁ ግን እግራችሁ ማረፍ የለበትም፣ ምንም ነገር መንካት የለበትም። ካልቻላችሁ ደግሞ ሶፋው ላይ እያስደገፋችሁ መስራት ትችላላችሁ። ይሄ balance ለማዳበር በጣም አሪፍ እንቅስቃሴ ነው። የሆድ ጡንቻችንንም በጣም ነው የሚያሰራው። Balance ለማድረግ በሞከርን ቁጥር እንደምታዩኝ ትንሽ እየተንገዳገድኩ ነው። እኔም ሊያጋጥማችሁ ይችላል። ብቻ ወደፊት እያያችሁ ለማተኮር እየሞከራችሁ ቀጥሉበት። የመጨረሻው እንቅስቃሴ የመቀመጫ ስፖርት ለምትወዱ እህቶቼ ነው። ግን መላ እግራችንን ስለሚያሰራ ሁላችንም ልንጠቀምበት እንችላለን። አጠገባችሁ ካለ ትራስ ከእግራችሁ መሀል ትይዙና በጉልበታችሁ ጭምቅ አርጋችሁ ከፍና ዝቅ እያረጋችሁ ትከሻችሁን ሶፋ ላይ በማስደገፍ ነው የምትሰሩት። አተነፋፈሱ ደግሞ ዝቅ ስንል አየር ወደ ውስጥ እየሳብን፣ ከፍ ስንል ደግሞ ወደ ውጭ እየተነፈስን። ከፈለጋችሁ አንድ እግራችሁን ደግሞ ከፍ አርጋችሁ በአንድ እግራችሁ ብቻ መሞከር ትችላላችሁ። መቀመጫ ማሳደግ ለምትፈልጉ አንድ እንቅስቃሴ ብቻ ስሩ ብላችሁ ይሄንን ነው ስሩ የምላችሁ hip thrust ይባላል። ሌላ ደግሞ ለመቀመጫ የሚሆን ሶፋ ላይ የሚሰራ እንቅስቃሴ ማየት ከፈለጋችሁ ኢንስታግራሜ ላይ አለ። Link ኡን ከስር እጽፍላችኋለሁ። ሶስት ብቻ ነው የቀረን። በርቱ። ከዛ እናርፋለን። በመጨረሻ የምናጠናቅቀው ጡንቻዎቻችንን በማንጠራራት ነው። አንዱን እግራችን ሌላኛው ጉልበታችን ላይ እናሳርፍና ወደ ውስጥ በመሳብ እናንጠራራለን። ከዛ በዛኛው በኩል ወደፊት በመጎንበስ እስከምትችሉት ድረስ መንጠራራት። እግራችሁን ለመንካት ነው የምትሞክሩት በእጃችሁ ቀጥ እንዳለ። በሁለቱም በኩል እሱን ከጨረሳችሁ በኋላ እጃችንን የምናንጠራራው ከጀርባ አንዱን እጅ ከዛ ሌላኛውን እጅ። የተሳሰረ ቦታ ከተሰማችሁ ላላ ላላ አርጉት፣ አንጠራሩት፣ አንቀሳቅሱት። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። እንቅስቃሴው ከተመቻችሁ like፣ comment፣ subscribe በማድረግ አሳውቁኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ ቻው።